አንቺ ሴጣን፣ አንቺን ገድዬ ብታስር ይሻለኛል። እሺ።
እና ምን ይዛል አቤል? ይህ መንግስት ምን አድርጌ?
አሁን በአስቸኳይ የብሌንን ክስ ታነሻለሽ።
እህቴ እኮ አንድም ቀን ጥለኝ አድረደቅም። ቆይ ምን ሆነህ ነው? ከነገ ጀምሮ ይሄን የመሰለ ቤት በእጄ መዳፍ ይገባል ማለት ነው።
እኔ እኮ እስካሁን ድረስ ልጄን ብዬ ነው የታገስኳት።
አንድ ሀሳብ ነበረኝ።
የምርሽ ነው ሩት?
አሁን ላይ በልጁ ልትይዣት እሺ። ቆይ ያቺ ማትረባ ሴጣን ለምንድን ከህይወቴ ማትወጣው?
እኔን እንኳን ማዳን ባችል ብሌንን ማዳን አለብን።
ምን አገባኝ እኔ።
በነፍስ ግድያ ሙከራ ነው የተከሰሰችው።
እኔ ላይ ያላየው እሷ ላይ ያየው ነገር ምንድን ነው?
ምን ቀረሽ ደግሞ?
በሁለት ነገር ክስ ተመስርቶብሻል። አንድ የሰው ነፍስ በማጥፋት፣ ሁለተኛው ደግሞ የግድያ ሙከራ በማድረግ። መደወል የሚፈልገው የቤተሰብ አካል ካለ መደወል ትችያለሽ። እንዴት ይህን የምትይው ሰው ታውቂያለሽ? ይቅርታ፣ ምንም ልረዳሽ ባለመቻሌ። ማነው? ስልክ ቁጥሩ አለሽ?
ምንድን ነው የማየው ነገር?
አንቺ ልጠይቅሽ እንጂ ቆይ ምን ነበር ልታደርጊ ነበረው?
አልገባኝም። አሁን ደግሞ ምን አደረግሽ ልትለኝ ነው?
ቲናዬ ወደ መኝታ ቤት ግብሽ መጣሁ።
ኧረ እባክህ ወግ ወጉን ይዘዋል።
እንዴት ህፃን ልጅ ፊት እንደዚህ ትናገሪያለሽ?
ማነች ህፃን?
አሁን ከአንቺ ጋር ስለዚህ ጉዳይ ልከራከር አይደለም የመጣሁት። ቆይ ለምንድን ነው ብሌንን ያሰሻት?
እኔ ሳልሆን ህጉ ነው።
እሱ ደግሞ ምን ማለት ነው?
ማንኛውም የግድያ ሙከራ ያደረገ ሰው በህጉ መሰረት ይቀጣል አይደል?
ማን የግድያ ሙከራ ያደረገብሽ? ብሌን ናት?
እና መልሱን እያወካት ታድርቀኛ።
ቆይ ሩት፣ ምን አይነት ሰው እየሆንሽ ነው?
ንገረኝ እስቲ አሁን ጥፋተኛዋ እኔ ነኝ?
ብሌን በፍጹም የግድያ ሙከራ አላደረገችብሽም። ቆይ ለምንድን ነው ባሰጠው ለምን?
ነገር ተዘጋጅተበት ሂድሽ። ይኸውልህ አቤል፣ ሩት እኮ ቀላል ሰው አይደለችም። እንዲህ በቀላሉ የምትበገርልህ ሴት አይደለችም አቤል።
እንዴ እኔ ካልፈለግኩ ምን ታመጣለች?
ከኔ በላይ ሩትን ታውቃታለህ አቤል። እንዲህ በቀላሉ እሺ የምትል አይመስለኝም።
እሱ እውነትህን ነው።
አቤል ፈርም እንጂ።
ተረጋጊ እንጂ ምን ያስቸኩልሻል?
እንዴ አቤል፣ ምን ከመቸኮል ጋር የሚያገናኘው ነገር አለ? ይልቅ ፈርም።
አቤል ቆይ እንዳትፈርም።
ብሌን ተፈታች። አቤል እና ሂሩት ተፈራረሙ ለማለት ይከብዳል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያለን ዛሬም በአዲስ ወደ እናንተ መጥተናል። እናንተም በቅንነት like፣ share፣ subscribe ታደርጉን ዘንድ በትህትና እንጠይቃለን። ቤተሰብ ላደረጋችሁ ለምታበረታቱን ሁሉ ከልብ እናመሰግናለን። ባለጀበናዋ ተከታታይ ድራማ በባለፈው ክፍል እንደተመለከትነው እንግዲህ ሂሩት በራሷ መንገድ ልጁን ስላልፈለገችው ብቻ መድኃኒት ወስዳ ብሌን ጋር ሂዳ ብሌን ናት ልጄን እያስወረደችብኝ፣ ብሌን ገፍትራ ጥላኝ ነው በማለት እንግዲህ ለብሌን ክስ መስርታ ብሌንን በነፍስ ግድያ ሙከራ እና በግድያ ተወንጅላ ታስራ እንደነበረ ተመልክተናል። እናም በዛሬውም እንግዲህ እዛው እስር ቤት ሆና ጥያቄ ነበረ። እንግዲህ ለምን መጣሁ፣ በምን መጣሁ፣ የመጣሁበት ምክንያት ምንድን ነው፣ ለምን እንደመጣሁኝ አላቅም። እኔ ደግሞ የማስፈልጋት አንዲት እህት አለችኝና እባካችሁ ስትል በግድያ ወንጀል ተጠርጥረሽ ነው የመጣሽው ተብላ ነበር። እና እሷም እኔ በግድያ ኧረ እኔ በጭራሽ እኔ የሰው ነፍስ ላጠፋ አልችልም ብላ ነበር። እውነትም እንዳለችውም ብሌን ንጹሕ ነበረች። በእርግጥ አቤል የገባው ዘግይቶ ነው። መጀመሪያ አካባቢ ግን አቤልም እውነት መስሎት ነበር። ሂሩት ልጁን መውለድ ስላልፈለገች የልጁ አባት ልጄን ብሎ መምጣቱ አይቀርም ብላ ስጋት ስላደረባት ነበር እንግዲህ ይህን ነገር ያደረገችው። ግን በሰዓቱ ተሳክቶላት ነበር። አሁን ላይ ብሌን ብቻዋን ናት። የምትወዳት፣ የምትንከባከባት፣ የምትሳሳላት፣ እንቅፋት እንኳን እንዳያገኛት የምትጥርላት ጓደኛዋ፣ ምርጥ ጓደኛዋ ማርቲ ካጠገቧ የለችም። ስለዚህ አሁን ላይ ሁሉም ነገር ግልጽ ነው፣ ብቻዋን ናት። ስለዚህ ሂሩት ደግሞ ይህን አጋጣሚ ተጠቅማ ነበረ ይህን ነገር ያደረገችው እና አቤል ግራ ተጋብቶ ነበረ። እሷም ስልክ ደዌ ማለት ሁኔታዋን አይተው ፖሊሶቹም ንጹሕ እንደሆነች እንደገናም የቀረበባት መረጃም ስላልነበረ ሲያዋት እንግዲህ ስልክ እንድትደውል ፈቅደውላት ነበር እና እሷም ማን ጋር ደውላለሁ እኔ ምንም የቅርብ ሰው የለኝም፣ አንዲት ጓደኛ ነበረችኝ እሷም የለችም፣ ስለዚህ እኔ ለማን ደውላለሁ ነበር ያለችው። እናም እንግዲህ ሞክሪ፣ እድልሽን ሞክሪ፣ አስቢ ተብላ ነበረ። እናም ባሉትም መሰረት እንግዲህ አስባ የመጣላት ስልክ አንድ ስልክ ቢኖር ምንድን ነው ላቤል መደወል ነበረ። ላቤል ስትደውልም አቤል ቲናን ከትምህርት ቤት ተቀብሎ ወደ ቤት ይዟ መጥቷል። ቤት ስትመጣም እንግዲህ ሂሩት ደስተኛ አልነበረችም። ደግሞ ምትኳ መጣች የዛች የቡና ቀቃይ እያለች ቲናን ከፍ ዝቅ ስታረጋት አቤልም ስርዓት ያዢ እረፊ ብሏት ነበር። እሷ ግን በጭራሽ እሷን ተገላገልኩ ስል ደግሞ ምትኳ መጣች ይቺ ምናምን እያለች መሳደቧን ቀጥላለች። እናም እንግዲህ አቤል ቲናን ተንከባክቦ በትምህርቷ ሁሉን ነገር ያው እህቷን ባታገኝም ግን ምንም እንዳይጎልባት እያረገ አርጎ ተንከባክቦ ነበር ያቆያት። የሂሩት ክፋት ግን ቲናን ሰላም አልሰጣትም ነበር። እህቴን ቤተሰቦችን ፈልገሽ ካላመጣሽ እያልኩ አስጨንቂያት ነበር። ለዛም ሽሽት ይሆናል የጠፋችሁ፣ ለዛ ነው ጥላኝ የጠፋችሁ ብላ ነበር። እና እባክህን አሁን ማንንም አልፈልግም፣ እሷ ራሷ ብቻዋን በቂ ናት። ከእሷ ውጭ የምፈልገው ነገር እንደሌለ ነግራችሁ እህቴን አምጡልኝ ብላ ነበረ። እንግዲህ አቤልም በወጣ በገባ ቁጥር የቲናን እንባ ማየት የቲናን ለቅሶ ማየት በጣም ግራ ገብቶ ስለነበረ የማይፈልገውን ውሳኔ ለመወሰን ተገዶ ነበር። እንግዲህ በጎኑ ያለው ምርጥ ጓደኛው ጆ በቃ አሁን በሀሳቧ መስማማት የሆነ ነገር ማድረግ ይኖርብኛል ሲል መፈራረም የለብህም፣ ሂሩትን ማግባት የለብህም ጓደኛዬ፣ በጭራሽ እንደዛ ማድረግ የለብህም እያለው ነበር። አይ ግዴታ የሆነ ውሳኔ መወሰን አለብኝ፣ እንዴት እንደዛ አደርጋለሁ? እንዴት በሂሩት ጨከ እንዴት በብሌን? ብሌን እኮ ከኔ ውጭ ማንም ሰው የላትም። ስለዚህ የቲና ለቅሶ ደግሞ ሰላም አልሰጠኝም። ስወጣ ስገባ ቲና እያለቀሰች ነው። ይሄንን መመልከት መቋቋም አልችልም። በቃ መወሰን አለብኝ ብሎ አምሮ ነበር። ሰላምም ውሳኔሽ አሁን ላይ አሁን እሱን የምትይዥበት ሌላ ምንም አይነት ምክንያት የለሽም። አቤልን ለመያዝ ያለሽ ነገር ብቸኛ አማራጭ ቢኖር እሷ ናት እንጂ ሌላ ምንም የለሽም። አሁን እንደ ድሮ በልጁ ማስፈራራታችን ምንም ማድረጋችም እያለች እሷም ታበረታት ነበር። ጎበዝ በርቺ፣ ጀግና ነሽ እያለቻት ነበር። እናም እንግዲህ እንዴት ብለን ነው የምናቆይበት መንገድ እያሉ አሁን አንድ ሀሳብ አለኝ አለችው ላቤል መጨናነቁን ስታይ፣ ምንድን ነው ሀሳቡ? የጋብቻ ስምምነታችንን እንዋዋል፣ ከዛ ውጭ ሰርጉ በማንኛውም በፈለክበት ጊዜ መሆን ይችላል፣ ነገር ግን እንፈራረም ብለው ነበር። ከዛ እሱም እንዴት እንደዚህ ታያለሽ አንቺ እርኩስ ነሽ ብሎ ጉሮሮዋን ቢያንቃትም እገልሻለሁ ሲላት በቃ ጥብቅና ጠበቅ አድርገህ ግደለኛ ግደለኛ እያለች ነበር። እሱም ከዛም በኋላ ትቷታል። እናም ሂሩትም በጋብቻው መስማማት ከቻለ እንጂ ከዛ ውጭ በጭራሽ ብላለች። ነገር ግን ይሄንን የጋብቻ ፊርማውን እንደ ምክንያት አረገችው እንጂ ከፈረመ በኋላ ብሌንን ላለማስፈታት ነበር እቅዷ ሀሳቧ የነበረው። ነገር ግን ሀሳቧ አልተሳካላትም፣ ከሽፏል። እና ለጆሲም ሲነግረው ጆ በጭራሽ እንደዛ ማድረግ የለብህም ጓደኛዬ፣ መፍትሄ አይጠፋም፣ ሌላ መፍትሄ መፈለግ ይኖርብናል እንጂ ለብሌን በጭራሽ ይህን እንዳታደርግ፣ በጭራሽ የማትፈልገውን ነገር እንዳታደርግ ብሎት ነበር። ነገር ግን አቤል በጣም ግራ ተጋብቷል። የብሌን ነገር ብሌን ለቲና ታስፈልጋታለች። በዛ ላይ ደግሞ እሷ ለራሷም ንጹህ ናት። ብሌን ገዳይ አይደለችም። ብሌን ለሰዎች መፍትሄ እንጂ ችግር መሆን አትፈልግም። ስለዚህ ይህንን የሚያውቀው አቤል እንዴት አድርጎ በብሌን መጨከን ይቻላል አልቻል ሲለው እንግዲህ ፈርሞ ተፈራርሞ ሊገላገል ነበር። ከዛ እቅድሽ ምንድን ነው? እሺ የጋብቻ ውሉን ከፈረመ በኋላ ምን ልታደርጊ ነው ስትላት የጋብቻውን ውል ከተፈራረመች በኋላ ድርጅቱንም የመኖሪያ ቤቱንም በሳብስት ሳንቲም ኪሱ ላይ እንዳይቀር አድርጌ ሙልጭ አደርገዋለሁ ብላ ነበር። ይሄ ነበር የሂሩት እቅድ፣ ግን አልተሳካም። ምን ዋጋ አለው? አንቺ እኮ ጀግና ነሽ፣ ሀሳቦች እኮ ይመቸኛል እያለች ታይ በማለት ፈንታ የበለጠ ጭር ትሆንላት ነበር። የበለጠ ነገሮቹ እንዲካረሩ ታደርግ ነበር ማለት ነው ሰላም እና ምንም ነገር አልተውለትም። ጎዳና እንኳን እንዳይወጣ ቢያንስ ይሄን ቤት እንኳን እያለች ሙድ ብትይዝም አረ በጭራሽ የኪሱ 5 ሳንቲም እንዲቀር አላረግም፣ ሙልጭ አድርጌ ገንዘቡን ወስዳለሁ፣ ከዛ በኋላ ምንም ነገር አይኖረውም ብላ ነበር። እናም እንግዲህ መልካም ጓደኛ ይኑራችሁ። መልካም ጓደኛ የጭንቀታችሁ ቀን፣ የመከፋታችሁ ቀን ለደስታችሁ መፍትሄ ይሆናል። የሀዘናችሁ ቀን የሀዘናችሁ ተካፋይ ይሆናል። የደስታችሁ ቀን ደስታችሁን ተካፋይ ይሆናል እና በምንም አይነት ሁኔታ ውስጥ ብትሆኑ ከጎናችሁ ምንጊዜም ይኖራል መልካም ሰው ማለት ነው። እናም እንግዲህ በጆና በአቤል መካከል ያለውም ይሄ ነበር እና ጆም በምን ምክንያት ነው እሱን ማዳን የምችለው? በምን ምክንያት ነው እንዳይፈርም የማደርገው? ይሄ አጣብቂኝ ሁኔታ ነው። ከሂሩት ጋር ከሆነ ጓደኛ ይጎዳብኛል የሚለው ሀሳብ ነበር የሚያሳስበው። አቤል ይሄ ነገር ከተፈጠረ ጀምሮ ምንም ስራም ሰርቶ አያውቅም። እንኳን ስራ መስራት አይደለም ቀርቶ ሀሳቡ ስለተበታተን ለራሱ ጊዜ ሰጥቶ አያውቅም ነበር እና ስራውም ወደኋላ እንዳይቀርበት ሁሉን ነገር ሸፍኖ ከጎኑ አጠገቡ በፈለገው ጊዜ የማይጠፋው ጆ ነበር። እናም ጓደኛዬ እንፈራረም አለችኝ፣ ስለዚህ መፈረም አለብኝ ሲል በጭራሽ የሚጸጽተን ነገር እንዳታደርግ እኛ መፍትሄ አናጣ የሚለው ነበር ሁሌ። ምንድን ነው መፍትሄውን ያልቻልኩም? ቲና እያለቀሰች ነው። በዛ ላይ ብሌንም ያለ ወንጀሏ መቀጣት የለባትም። በጭራሽ እንደዛ መሆን የለበትም። በእኔ ምክንያት ነው እንደዚህ የሆነችው። ብሌን ከኔ ውጭ ሌላ ሰው ስለሌላት ግዴታ መድረስ አለብኝ ብሎ ወስኖ ነበር። በስተመጨረሻ አቤል ጆም አቤል እንዳታረገው አቤል እንዳታረገው ቢለውም ጭራሽ አልሰማውም ነበር። ወስኖ ወደ ቤት ሲሮጥ ሄደ። እናም እንግዲህ ሂሩት ሰላምን በነገ ቀን እንድትመጣና የደስታቸውን ቀን እንደሚያከብሩ ሲፈራረሙ ደስታቸውንም በዛው እንደሚያከብሩ ነግራት ነበር። ሰላምም እንዴ በዛ ቀንማ እንዴት እቀራለሁ ብላ በደስታ ፏፍንትሽ ብለው መጥተው የመጀመሪያ ፊርማውን እንግዲህ ሂሩት ነበረች የፈረመችው። ሂሩት ፈርማ ሰላም በተገኘችበት አቤልዬ በል ፈርማ ተብሎ አቤልም ልበልተው እንዴት ላድርግ እያለ ግራ በተጋባበት ሁኔታ ላይ ሳለ እንዴ ፈርም እንጂ ብትለው እንዴ የት ሄድብሻል መፈረሚያ ይቀር ተረጋጊ እያለ የሆነ እያመነታ ያለ የሚመስል ሀሳብ ውስጥ ባለበት ነበር እንግዲህ ጆ እንዳትፈርም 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 እያለ ድንገት ወደ ቤት የገባው ማለት ነውና ጆ ሲገባ በሰዓቱ የነበረው ምንድን ነው? ብሌኗ አብራ ነበረች እና ብሌንን ሲያይ ጭራሽ ፊርማውም ቀርቶ ተደናግጠው ቆመዋል። ሂሩትና ሰላም እጅግ በጣም ተናደዋል። እንዴት እንደዚህ ሊሆን ቻለ? ቢያንስ አንዲት ደቂቃን ያህል እንኳን ብታረፍድ ራሱ እኮ ይፈራረም ፊርማው ያልቅ ነበር ብለው ተበሳጭተዋል። እና አቤልዬ በልፈርማ እንዴት ሆነ ይች ነፍሰ ገዳይ እንዴት ወጣች ቢባልም ስትል አይ እሷ ነፍሰ ገዳይ ሳትሆን ንጹሕ ስለሆነች ነው የወጣችው። ነፍሰ ገዳይ ብትሆን አትወጣም ነበር። ምንም አይነት መረጃ ስላልቀረበባት ንጹሕ ስለሆነች ወጣች ብሎ ተናግሯል። ጆም እንግዲህ እድሜ ለጆ ወጣሁኝ ብላለች። ብሌንም ከዚህ በኋላ ፊርማ የሚባል ነገር ምንም አይነት ፊርማ የለም ሲላት እባክህ አቤልዬ ብትለውም በጭራሽ ከዚህ በኋላ ፊርማ የሚባል ነገር የለም ቤቴን ለቀሽ ውጭ ብሎ ማስጠንቀቂያ ሰጥቷል። ቤቱን ለቃ እሷም ሰላምም ወጥተዋል። በጭራሽ አንተ የኔና የኔ ብቻ ነህ፣ ተመልሼ እመጣለሁ፣ አሁን ብሄድም ከኔ ውጭ ማንም አትሆንም እያለች እየዛተች ተነስታ ወጥታ ሄዳለች። እንግዲህ ጆ ቢኒ ጓደኛውን ጆን አቤል አመስግኗል። ጓደኛዬ አንተ ባትኖር እኮ ኑሮ እስካሁን ድረስ ከእንዴት አይነት ጭንቀት፣ ከእንዴት አይነት ሀሳብ፣ ከእንዴት አይነት መከራ መሰለህ የገላገልከኝ ብሎ ጓደኛውን አመስግኖ እንግዲህ በደስታቸው እነሱ ሲደሰቱ ሰላምና ሂሩት ደግሞ በጣም ከፍቷቸው ነበር። ምን አባቴ ላርጋት እያለች ለእሷው መንገድ እንግዲህ እየቀመሩ ነበረ። በምን መንገድ ነው ምንጥላት እያለች ሀሳብ ላይ ባሉበት እንግዲህ ሂሩት አቤልን የእውነት እንዲያፈቀረችው ተናግራለች። ሂሩት ከአቤል ፍቅር ይዞኛል፣ ናፈቀኝ፣ አይኑን ማየት ፈልጌ ሄጄ ነበር፣ ውሻ አድርጎ መለሰኝ። ብሌን ጋር ሄጄ ነበር። ብሌንም እንግዲህ ብሌን ራሱ ሁሉንም ነገር አስታውሳለሁ። ለምን ወደድሽ? ከዛስ ደግሞ ልጁን ምን አርገሽ ገደልሽው ብላለችኝ። እና መቼስ አንድ ሰው ውሸት ካለበት ምንም ነገር ሲሆን የታወቀብኝ ይመስለዋል አይደል? እና እሷም እንደዛ ነገር ስሜት የሚሰማት ይመስለኛል። ምክንያቱም ብሌን እንደዛ አለችኝ። ስለዚህ የጠረጠረች ይመስላል የሚል ስጋት አድሮባታል ሂሩት። ሂሩት በስተመጨረሻም ወደ ቤት የምትመለስበት መፍትሄ ያለችውን ሀሳብ ዘይዳለች። እሱ ምንድን ነው? ለአቤል እናት ደውላ የአቤል እናትም ወደ ቤት እንድትመለስ ተደርጎ ሂሩት ወደ ቤት ዳግመኛ ተመልሳ መጥታለች እና አቤል ጋር የጋብቻውን እንፈራረሙ ይሆን የሚለው በቀጣይ ክፍል ይዘን የምንመጣ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። ለነበረን ቆይታ ከልብ እናመሰግናለን። በቅንነት like፣ share፣ subscribe ማድረግ አትርሱ።